አድርጋኝ ነው እስከ 7 ዓመቴ እንደዚህ አሁን የሆንኩትን የሆንኩት እላለሁ።
ለአንተ luxury ነው በቃ ለእሷ።
አይገርምም?
አዎ፣ የእናትነት የፍቅር ጥግ።
ሚሪንዳ ጋብዛን ምናምን። እናቴ አንድ ነገር ትዝ አለኝ።
ዛሬም ደግመዋለሁ። ለእናንተ ምርጡ ፖድካስት ምን ፖድካስት ነው? Comment ላይ ያሳውቁኝ። ዛሬ በአዲስ review ተመልሰናል። አምለሰት ሙጬ ከኮሜዲያን እሸቱ መለሰ ጋር ያደረጉትን ቃለ ምልልስ ፖድካስት review እናደርጋለን። ይህን ለ1 ሰዓት ከ16 ደቂቃ የሚፈጅ ፖድካስት አጠር ባለ ደቂቃ review ሰርቼላችኋለሁ። ሙሉውን ሀሳቡን ከወደዳችሁት ደግሞ ሄዳችሁ አምለሰት ሙጬ የሚለው የዩቲዩብ ቻናል ላይ መከታተል ትችላላችሁ ማለት ነው። ወደ ቪዲዮ። መጀመሪያ ላይ አምለሰት ለእሸቱ የሰነዘረችለት ጥያቄ ገጠር እኖራለሁ ያለው የኑሮ ሁኔታ ምን ይመስላል፣ አሁንስ እንዴት እያስካሄደው እንደሆነ ነበር ያነሳችለት። በዛ መሀል ግን ያነሱት የውይይት ሀሳብ ላይ ያገኘሁትን ሀሳብ ላጋራችሁ።
ገጠር ያሉ እናቶች የማሰብና የማወቅ እንትናቸው በጣም የሚገርም ነው። እኔ ደግሞ ገጠር ብዙ ስላየሁና ስላወራኋቸው even የሚመክሩ ነገር አይደለም ገንዘብ አጠቃቀም፣ መኖር፣ ሰው ልጅ እኮ የኖርኩ ነው ሲል መብላት መጠጣትና መተኛት አይደለም።
አይደለም።
በአይምሮ መኖር ምን እንደሆነ ይነግሩሃል።
እሸቱ ወደ ገጠሪቷ ኢትዮጵያ ሄጄ እኖራለሁ ባለው መሰረት ምን ደረጃ ላይ እንደደረሰ ነበር የጠየቀችው። እሷ ከዛ በፊት ሄጄ ከገጠር እናቶች ጋር ውያለው አድሬያለሁና ከእነሱ የወሰድኩት ልምድ ብላ ያገኘችውን ነገሮች እየነገረችው ነበርና መኖር ማለት ምን ማለት እንደሚመስል እንደተከታተሉ ነው። መብላትና መተኛት ብቻ እንዳልሆነ ከእነሱ መማር እንደሚቻል ማግኘት እንደሚቻል እንዳገኘችም ደግሞ አጋርታናለች እና ይህንን ሀሳብ ከነሱ እንወስዳለን። ቀጥሎ ደግሞ ቅጽበት ትመስላለች፣ ግን በጣም መሰረታዊ የሆነ አሁን ላይ ፌሚኒስቶች እያነሱ ያሉ ነገሮች እኛ የወንድ ልጅ መኖር አያስፈልገንም እያሉ ሁል ጊዜ የምንከራከርበት ሀሳብ ነው። አምለሰት ግን አጠር ባለች ደቂቃ ነው፣ ንግግሩላ አይደለም፣ replay ነው። እሱን ለሱ ስትሰጠው በጣም ደስ የሚል አገላለጽ ነበርና እንመልከተው እስኪ።
እያኗኗርን ነው።
ኧረ ተው፣ ያለ እናንተማ እንዴት?
አይ።
እሸቱ ይሄን ሊናገር ያለበት ምክንያት ምንድን ነው? ወንድ ልጅ ይወጣል ይወርዳል፣ ሴት ልጅ ግን ለኑሮ ኑሮ የሚመቻት ለሴት ልጅ ነው የሚል ሀሳብን አንስቶ ነበርና እሷ ግን ያለ እናንተ እንዴት ይሆናል? አንዱ ለአንዱ በኋላም ደግሞ ወንድ የወንድን ሴት ደግሞ የሴትን ቦታ ልንሞላ ነው የተፈጠርነውና ህይወት ሙሉ የሚሆነው ደግሞ እንደዛ ሲሆን ነው የሚል ሀሳብ አጋርታናለች ማለት ነው። ፌሚኒስቶች እንግዲህ ከድሮ እናቶች ከድሮ ሴቶች ምን እንደምትማሩ ከዚህ መውሰድ ትችላላችሁ ማለት ነው። ወንድ ልጅ አያስፈልገኝም፣ ብቻዬን ማድረግ፣ ብቻዬን መስራት፣ ብቻዬን መውጣት መግባት እችላለሁ የሚሉ ሀሳቦች እየተበራከቱ ስለሆነ ያው ከጀርባ አለ የሚባለውም ነገር እስካልደረስንበት ድረስ ምንም ማለት ስለማንችል ባለው ግን እነሱን በምንሰማበት ልክ ግን አሁን እያሉን ያለው ነገር ሁሉም የየራሱ ኃላፊነት እንዳለበት ነው ማለት ነው። ቀጣይ ያገኘሁት ሀሳብ ደግሞ victim mentality ማስወገድ እንዳለብን ነው። ምን ማለት ነው ይሄ ማለት? አንድ ነገር አልሆነም ማለት ከዛ ነገር ውስጥ የምንወስደው ነገር አለመሆኑን ሳይሆን ለሌላው ለሚሆነው ነገር ድልድይ እንደሆነ መማሪያ እንደሆነ እንመለከትበታለን። ሌላው ደግሞ ለራሳችን የምንሰጠው የአንድ ነገር መከሰት ትርጉም አስተሳሰባችንን ሊያቃነውም ሊያበላሸውም እንደሚችል ነግሮናል ማለት ነው። እሸቱን እንዲያቀርብ ጠርተውት ነበር፣ ኮሜዲ አላቀረበም። እረስተውት እንደነበረ ተረድቷል በሰዓቱ። ለራሱ የነገረው መልእክት ግን ላይምሮ ምን ነበረ? እነሱ በማርፈዳቸው የተነሳ እኔ ሳላቀርብ ትቻቸው ሄድኩ ነበር ያለውና እሱ ተጠቂ እንደሆነ ሳይሆን ትቶ እንደሄደ victim የሆነ የተበዳይነት ስሜትን ይዞ አልሄደም ማለት ነው። ከራሱ አንደበት እንስማ።
ታውቃለህ የምታስታውሰው?
እኔ ኮሜዲያነት አቀርባለሁ ተብዬ ሳላቀርብ መጥቼ አውቃለሁ። አንድ ቀን ካቴድራል ትምህርት ቤት ነውና ልጁ የሆነች ጣዝማማር የምትል ኮሜዲ ሰርቼ ገና አልወጣችም። አያትና ትችላለህ፣ እሺ በቃ እኛ ጋር የዓመታዊ ዝግጅት አለ ታቀርባለህ አለኝ። ደስ አለኝ። ያኔ ማንም አያውቀኝም፣ እንደው መልአክ የወረደ ነው የመሰለኝ። ከዛ እሺ ብዬ ሄድኩኝ። ወክማ 4 ኪሎ ጂም ነው ጂምናዚየም። እና የካቴድራል ተማሪዎች ደግሞ የዛን ጊዜ እኔም እንደሆነ አላውቅም፣ የውጭ ፊልም ስለሚያዩ ይሁን ወይ የሆነ ነገር ከጀርባዬ ተከስቶ ይሆን አላውቅም። ልጁ አንድ ኮሜዲያን መጥቷል፣ ማንም አያውቀኝም። የዛሬ 8 ዓመት ምናምን ነው የማወራው። ኮሜዲያን እሸቱ ሲል አላሉ። እኔ ኳስ የገባ መሰለኝ ከጀርባ ወክማ ነው። በቃ ደስ አለኝ። እንደው እኔ እስከ ዕለተ ሞቴ እንደዛ የሚጮህ አይመስለኝም። አሁን ራሱ እግዚአብሔር ይስጣቸው የካቴድራል ተማሪዎች የዛኔ ጮኻችሁልኝ። ቀውጥ አረጉት፣ ተጨበጨበ፣ ገባው። እኔ ደግሞ ከድሮም አካብዳለሁ። ሱፌን በ bag ይዤ ነው የሄድኩት።
ዘናጭ።
የመድረክ ልብሴ ሌላ ነች። እንደዚህ ስገባ በቲሸርት ካየሽኝ መድረክ ላይ በዛ አታየኝም። ለምን? የቲያትር ምሩቅ ነኛ። Background የቲያትር ነው። ሱፌን ይዤ ልሻለሁ፣ ቆዳ ጫማዬን ይዣለሁ። ገባው ከኋላ ቁጭ አልኩኝ። ልክ እንደ celebrity ነው በቃ የተቀበሉኝ። በኋላ እኔ ቁጭ ብዬ እነ ፍልፍሉ እነ ደምሴ ዋኖስ እነ ምናምን አልመጡም። ሲመጡ እነሱ ተቀበሏቸው። ከዛ ዘፈን ሲቀርብ፣ ፍልፍሉ ሲያቀርብ፣ ደምስ ሲያቀርብ ልጁ ራሱ የት ጋር እንደተቀመጥኩ ራሱ ረሳኝ።
ወይኔ።
የወሰደኝ ልጅ ማለት ነው። አሁን ሳይ ሰዓት እየሄደ ነው። ሳይ ረስተውኛል። ነገር አለሙ ተቀጣጥሏል። ከዛ በቃ አሁን 11 ሰዓት ነው ዝግጅቱ ያልቃል የተባለው፣ 10 ጉዳይ ሆነ። 11 ሰዓት ሞልቶ እነሱ ረስተውኝ ከሚጠናቀቅ እኔ አቋርጬ ብወጣ አይሻልም? በቃ ሹልክ ብዬ በጀርባ አይ እኔ አቋርጬ ሄጄባቸው ነው አልኳ።
እሱ አቋርጦ እንደሄደ እንጂ እነሱ ሳያቀርቡ እሱን ሳይጋብዙት ረስተውት እንደነበር አይደለም የወሰደው። እና ይህንን በህይወታችን experience ልናደርገው ከዚህ በፊት የገጠሙን ነገሮች ላይ ተመልክተን አሁን ወደፊት የሚገጥሙን ላይ እንድንመለከታቸው እያንዳንዱ ነገር ሞኝ የሆነ ሰው ችግር ሲገጥመው ችግር ገጠመኝ ብሎ ያቆማል። ብልጥ ሰው ደግሞ opportunity ዎች ናቸው እነዛ ብሎ ድልድይ ያደርገዋል ወደሚፈልገው ጎል እና result ለመድረስ። ያንን እያንዳንዱን ችግር obstacle ኦቹን እንደ opportunity ይወስዳቸዋል ማለት ነው። ያን የሚያመጣልን ግን victim የሆነ mentality ማስወገድ ስንችል ነው። ይሄ የተበዳይነትን ስሜት ማለት ነው። ቀጣይ ደግሞ ስለ ባለቤቱ ስለ ሜላት ያነሳው ሀሳብ ነው። የእግዚአብሔር ስጦታ ምን እንደሚመስል እግዚአብሔር ሲያመጣልን እና እኛ የምንታገለው ደግሞ ልክ እንዳልሆነ ደግሞ ያስረዳበት ነገር ነው። እንመልከተው እስኪ።
እኔ ሜላት እግዚአብሔር ሲሰጥ በቃ እኔ የእግዚአብሔር ስጦታ እንግዲህ አሁን ለምሳሌ ሰው አድርጎ ሲፈጥረን የፈጠረው ነገር ግሩም ድንቅ ነው አይደል? የሚነገር አይደለም። ስጦታውም እንደዛ ነው። እግዚአብሔር ሚስትም ሲሰጥ እንደዛ ግሩም ድንቅ ነው የምትሆነው። እሱ ሲሰጥ እኛ ታግለን የምንይዛት አይደለች።
በትግል የሚመጣው ሳይሆን እግዚአብሔር የሰጠው ማለት ነው። የእኛን የሰውን አፈጣጠር ግሩም ድንቅ አድርጎ እንደፈጠረው ግሩምና ድንቅ አድርገህ ፈጥረኸኛል ይላል እና ልክ እንደሱ ግሩምና ድንቅ አድርጎ የፈጠረውን ፍጥረት ሌላ ግሩም ድንቅ የሆነ ደግሞ ስራ እንደሚሰራለትም ደግሞ ያስረዳበት መንገድ በሚስቱ በባለቤቱ በሜላት አማካኝነት እሷንም ጭምር ደግሞ ያንን ማስረጃ አድርጎ አቅርቧታል ማለት ነው። በነገራችን ላይ ይህን ሀሳብ ከወደዳችሁት ሙሉን ሄዳችሁ እንድትከታተሉት ፍንጭ እየሰጧችሁ ነው። በቀጣይ ደግሞ ባለቤቱ ለእሸቱ ምን አይነት እርዳታ እያደረገችለት እንደሆነ ደግሞ ያስረዳበት መንገድ ነው። የእሷ መደሰት፣ የእሷ ፈገግታ፣ ከስራ ሲመለስ ያ ብርቱ ሰው እንዴት እንደሚገኝ ያስረዳበት መንገድ ነው። እሷ አንደበት እንስማ።
ረጅም ሰዓት ነው ስራዬ ላይ የማሳልፈው፣ ግን she's patient፣ ታጋሽ ነች። በእኔ ስኬት ለመደሰት ቅርብ ነች። እኔ ሲሳካልኝ ደስ ይላታል። ምርጥ show ሰርቼ የመጣው ዛሬ እንደዚህ ተለቀቀ ስላት ደስ ይላታል። ገብቶሻል? ከዚህ በላይ support እኮ ምድር ላይ የለም። ምድር ላይ እኔን እንዳይደክመኝ የሚያደርገኝ በነገራችን ላይ የእሷ ፈገግታ ነው።
እውነት ነው።
እንደሰማችሁት ነው። እሱን እንዳይደክመኝ የሚያደርገኝ የእሷ ፈገግታ ነው ብሏል። እና ደክሞ ውሎ ሲመጣ እሷ በዛ በመዋሉ ደስተኛ መሆኗ እሱ ምንድነው እንዲበረታ ያ ጠንካራው ሰውዬ እንዲወጣ እንዲጎላ ታደርጓለች። የእሷ ደስተኛ መሆን ከዚህ በላይ ደግሞ ረዳትነት ደግሞ እንደሌለም ደግሞ አሳውቆናል ማለት ነው። በመሀል ላይ እሸቱ አምለሰትን የጠየቃት ጥያቄ ነበር። የልጆች አስተዳደግ ላይ እንዴት ነው ከምንድን ነው አንቺ የምትጠብቂያቸው ብሎ የጠየቃት ጥያቄ ነበርና እሷ የመለሰችውን እንስማ።
ልጅ አስተዳደግ ላይ በጣም የምትጠብቂያቸው ከምንድን ነው?
ከኢትዮጵያ ባህል፣ ሃይማኖት፣ ከ culture ኣቸው እንዳይጠፉብኝ እሱን እጠብቃለሁ።
ከኢትዮጵያ ባህል፣ ሃይማኖት ከዛ እንዳያፈነግጡ እንዳይወጡብኝ እጠብቃቸዋለሁ ነው ያለችው። እና እሱ ደግሞ ሲያድግ የነበረበትን አስተዳደግ እናቱ ለሱ ሰጥታ ያሳደገችውን ነፃነት ደግሞ ያብራራበትን መንገድ እንመልከተው እስኪ።
በቃ ነፃነት ሰጥታ ነው ያሳደገች። ነፃነት በቃ ነፃነት ማለት እንደ ልቤ አወራለሁ ቤት ውስጥ፣ እንደ ልቤ እንቀሳቀሳለሁ፣ እንደ ልቤ እደፍራለሁ። የሆነ ነገር ላርግ አርግ ነው። ለምሳሌ ኤሌክትሪክ ልስራ አልኩኝ። ገና በጣም ታዳጊ ነኝ፣ ሰባተኛ ክፍል ምናምን፣ እና በዛ እድሜ እኔ ልጁን ኤሌክትሪክ የሚያስነካም ብዙ ሰው በዛ ሰዓት የለም። ማብሪያ ማጥፊያውን እኔ እሰራዋለሁ፣ ችግር የለም አይ ለእኔ ልቀቂልኝ አልኳት ማለት ነው። ከዛ ቆጣሪ አጥፉለት አለች። በቃ ስራ ተባልኩ ማለት ነው። አጨስኩት ብቻ።
ምንም እሱ ጥፋት ቢያጠፋ በሚቀጥለውም ደግሞ የሚከለከል አይነት ልጅ አልነበረም ማለት ነው። በነፃነት ነው ነገሮችን ሲያደርግ የነበረው። ልስራ ሲል ኤሌክትሪክን ያህል ነገር ስራ ይሞክረው ተብሎ ባልቦ ጠፍቶለት እስከ መስራት ደረጃ ነፃነት የተሰጠው እሷ በመፍቀዷ ነው ማለት ነው። ይሄ ማለት የልጅ አስተዳደግ ላይ ነፃ ሆኖ ማደግን ሲለማመድ experience ያደረገ ሰው እንደነበረ በዚሁ አጋጣሚ ነግሮናል ማለት ነው። የእሷን ደግሞ እንመልከት።
By the way ልጅ አስተዳደግ ላይ ብዙም እውቀቱ ባይኖረኝ feel ማረገው ነገር አለ። ልጅን አታውቅም ስትለው ፍቅር ነው የሚፈልገው፣ ሌላ ነገር ምንም አይፈልግም ከኛ። አሁን indirectly ፍቅር ነው እያገኘ እየተሰጠ ያለው። ልክ ብትሆንም ባትሆንም አንተ ራስህ እኮ ታውቀዋለህ። አንዳንዴ እየረበሽክ እንደሆነም እኮ ታውቀዋለህ። ግን ያ ሁሉ ሲፈቀድልህ ፍቅር እንደሆነ ገብቶ ነው ያደግከው ማለት ነው። ለልጅ በጣም ትልቁ ነገር መሰጠት ያለበት ብዬ ማስበው እኔ ፍቅር ነው።
ለልጅ መሰጠት ያለበት ነገር የልጅ አስተዳደግ ላይ ፍቅር ነው። ለሱ ያንን ስራ መባሉ፣ ያንን ላድርግ ወይ አድርግ ልስራ ወይ ስራ ሲባል ማደጉ ፍቅሩን እናቱ እየገለጸችለት የነበረው መንገድ ነበርና ያ ለአሁን ለደረሰበት ደረጃ ምን አይነት ተጽዕኖ positive የሆነ ተጽዕኖ እንዳለው አስረድቷል እሱም ማለት ነው በፖድካስቱ መሀል ላይ። እሷም ደግሞ እንደገለጸችልን ለልጅ መሰረታዊው ነገር ሊሰጠው የሚገባው ፈቃዱ ነው። የዛ ውስጥ ያለ ፍቅር ምን ያደርገዋል ማለት ነው? ልጁን ብርቱ ያደርገዋል። ትልቅ ሰው በሆነ ሰዓት የበረታ የጠነከረ ሰው እንዲሆን ያደርገዋል ማለት ነው። ከማግኘታችን በኋላና ከማግኘታችን በፊት ደግሞ ልናደርጋቸው ስለሚገባ ከቤተሰቦቻችን ጋር ስላለ ግንኙነት የተናገረው ንግግር ነው። ከእሱ አንደበት እንስማ።
አይ እኔ እንደሚያልፍልኝ አውቀዋለሁ። ያኔ ላትኖር ትችላለች እሷ። ባጣትስ፣ ያኔ እኔ መኪና ልገዛላት በምችል ሰዓት ባጣትስ፣ አሁን ልርዳት እያልኩ አረግ ነበረ ባለችኝ ማለት ነው።
ጎበዝ
ግን እግዚአብሔር ረዳኝ ማለት ሲያልፍልኝም አለች።
ተመስገን።
የቆጨው ሰው ደግሞ አለ፣ የሞተበት ወላጁን ያጣ አለ ወይ እናቱን ወይ አባቱን እስኪያልፍለት እየጠበቀ ማለት ነው። ስለዚህ ለሰዎች advise የማደርገው በሚችሉት በአቅማቸው ማድረግ ያለባቸውን አሁን ነው ማድረግ ያለባቸው ለወላጆቻቸው ብዬ አስባለሁ።
ሲያልፍላችሁ አትጠብቁ። ማድረግ የምትፈልጉትን ነገር ዛሬ ማድረግ ካለባችሁ ዛሬ አድርጉት። እስኪያልፍልኝ ነገ እስኪደርስ ሳይሆን ባላችሁ ነገር ያላችሁን ነገር ተግባራዊ ማድረግ እስኪያልፍልን ከመጠበቅ በኋላ ከመቆጨት አሁን ያድነናል ማለት ነው። ስለዚህ ባለን ነገር ማድረግ ያለብንን ነገር በሰዓቱ ለቤተሰቦቻችን ማድረግ ያለብንን ማድረግ አለብን ማለት ነው። በቀጣይ ክፍለ ሀገር ሄዶ በሚኖርበት ጊዜ ሊያደርጋቸው ከሚያስባቸው ነገሮች መካከል ከተማ ላይ ገጥመውት ከነበሩት ነገሮች ችግሮች በመነሳት ነውና እነዛን ችግሮች ከሚፈታበት ነገር አንዱ ኮሜዲው መሰረት ነው፣ መንገድ ነው፣ ድልድይ ነው ብሎ አስቦ ነበረ። ነገር ግን ያ ብቻ ውጤት እንደማያመጣ ለውጥ እንደማያመጣ በጊዜ ሂደት እንደተመለከተው አየን። ተመለከተ እሱ ራሱ ማለት ነው። ከዛ በኋላ ግን መሰረታዊ ለውጥ የሚያመጣው ስለዛ ችግር በቀልድም ይሁን በቁም ነገር መናገሩ ሳይሆን ለዛ ነገር ትንሽዬ የሆነ ትንሽዬ activity ነገር የሆነ በስራ ደገፍ ሲደረግ ለውጥ እንደሚመጣ አመነ ማለት ነው። ከሱ እንስማው።
ለውጥ የሚያመጣው ለካ አሳምሮ የሰውን ችግር ማውራት አይደለም። ትንሽዬ የተቸገረ ሰውዬ ህይወቱን የሚቀይር ነገር መስራት ነው።
ትንሽዬ መስራቱ ብዙ ኮሜዲዎችን ከመስራት ለውጥ የሚያመጣው ያ እንደሆነ እንደተረዳና በኋላም ደግሞ ገብቶ ያንን Donkey Village የሚለውን ከገነባ በኋላ በዛ ውስጥ ሊያደርጉ የሚያስባቸውን ነገሮች በሙሉ የተናገረበት ፖድካስት ነው ማለት ነው። ይሄ ፖድካስት በመጨረሻ ላይ ካስገረሙኝ ነገሮች መካከል የተጻፉት ጽሁፎች በአማርኛ ናቸውና መራሄ ጥበብ፣ መራሄ ምስል፣ ንዋየ ፈሰስ፣ ዝግጅት አስተባባሪ እነዚህን በሙሉ የገለጿቸው በአማርኛ ነውና ዳይሬክተር፣ ፕሮዲውሰር የሚሉትን እነ ማያ ሚዲያን የጻፉት በአማርኛ መሆኑ የአማርኛ አቻ ፍቺ እንዳላቸው ለማስረዳት የሄዱበት ርቀት ነው ማለት ነው። በአጠቃላይ ይሄንን 1 ሰዓት የሚፈጅ ፖድካስት በዚህ መልኩ አቅርቤላችኋለሁ። ቀጣይ ምን podcast review እናደርግ? Subscribe አድርጉ፣ ሀሳቦቻችሁን አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ቻው።